ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቻናላችን ተከታታዮች፣ እንግዲህ በባለፈው ክላሳችን ቋንቋ ምንድን ነው ብለን ስለ ቋንቋ አንዳንድ ነገሮችን ለማየት ሞክረናል። ዛሬ ደግሞ የምንማረው ሁለት ነገሮችን ይሆናል ማለት ነው። አንደኛ ስለ ቋንቋ አጀማመር መላምቶችና የቋንቋ ምን የተለየ ባህሪ አለው የሚለውን ይሆናል ማለት ነው። አብራችሁን ቆዩ። እንግዲህ ቋንቋ ምንድን ነው ብለን ከጀመርንበት ርዕስ ጀምሮ እስካሁን ድረስ እየተከታተላችሁን ትገኛላችሁ። ስለዚህ ምንድን ነበር ያልነው? ቋንቋን ቋንቋ የድምፅ ሊሆን ይችላል፣ የምልክት ሊሆን ይችላል፣ ወይም የምስል ቅንብር ሆኖ እኛ ያሰብነውን ነገር ወደ ሌላ ሰው የምናስተላልፍበት መንገድ ወይም ሀሳባችንን ወደ ሌላ ሰው የምንናገርበት መንገድ ወይም መሳሪያ ምን ይላል? ቋንቋ ነው ብለን ነበር። ስለዚህ ስለ ቋንቋ ይሄንን ካልን በኋላ እንግዲህ ብዙ አይተናል የዚያ class ላይ። ዛሬ ደግሞ እንግዲህ እንደነገርኳችሁ የቋንቋ አጀማመር መላምቶችን ነው የምናየው። እንግዲህ ቋንቋ እንዴት ተጀመረ፣ በምን ተጀመረ የሚባለው ነገር እርግጠኛ ተሆኖ የሚወራ ነገር የለም። ግን ቋንቋ እንዴት ተጀመረ ለሚለው ሁለት መላምቶች ይገኛሉ። አንደኛ ሀሳባዊያን የሚባሉት መላምቶች ናቸው። ሁለተኛ ነገር ደግሞ ቁስ አካላዊያን የሚባሉ መላምቶች ናቸው ማለት ነው። እንግዲህ ሁለቱም የራሳቸው የሆነ የሚለያዩበት point አላቸው ማለት ነው። ለምሳሌ ሀሳባዊያን የሚባሉት ቋንቋ እንዴት ተፈጠረ ወይም እንዴት ተጀመረ ለሚለው ምን ይላሉ? ቋንቋ ቀጥታ ከፈጣሪ የተሰጠን ጸጋ ነው ብለው ያምናሉ። ቋንቋ ከማን የተሰጠን? ከፈጣሪ ሰዎች እንድንግባባበት የተሰጠን ጸጋ ነው ብለው ያምናሉ። ቁስ አካላውያን ግን የሚባሉት ወይም ወደ ሳይንሱ ግን ስንፈርድ ምንድነው ማለት ቋንቋ ከፈጣሪ የተሰጠን ጸጋ ሳይሆን ቋንቋ የሰው ልጅ በሚኖርበት ጊዜ በአዝጋሚ ለውጥ የተገኘ ነው ብለው ያምናሉ። ምን ማለት ነው? መጀመሪያ ሰው ራሱ እነዚህ ቁስ አካል ወይም ሳይንስ የሚባለው ሰው ምንድን ነው? ከዝግመተ ለውጥ የመጣ ነው ይላል። በዝግመተ ለውጥ። ስለዚህ ቁስ አካላውያን የሚባሉት ቋንቋም የመጣው ምንድን ማለት ነው? በዝግመተ ለውጥ ወይም በአዝጋሚ ለውጥ ነው ማለት ነው። ስለዚህ መጀመሪያ ምንድን ነበር? ከመናገራቸው በፊት ይጮሁ ነበር። ከዛ በኋላ ስዕሎችን እየሳሉ መግባባት ጀመሩ። ከዚያ በኋላ ነው ድምፅ በመፍጠር ተመሳሳይ በማድረግ ምንድነው ቋንቋን መሰረቱ የሚሉት። ስለዚህ እንግዲህ ስለ ቋንቋ አጀማመር እነዚህ ሁለት መላምቶች ይገኛሉ ማለት ነው። ግን ሁለቱ የትኛው ነው እርግጠኛ የሚለው ወይም 100% ትክክል የትኛው ነው የሚለውን እስካሁን ድረስ ማንኛውም prove አላደረገውም ማለት ነው። ስለዚህ ሁለቱ መላምቶች ግን ማወቅ ይቻላል። ሀሳባውያን መላምት አለ። ሌላኛው ደግሞ ቁስ አካላውያን መላምት። ሀሳባውያን እንደነገርኳችሁ ነው። ቀጥታ የተሰጠን ከፈጣሪ ነው ቋንቋ እኛ ከሰዎች ጋር እንድንግባባ ብለው ያምናሉ። ሌላው ደግሞ ሁለተኛው ቁስ አካላውያን ግን ቀጥታ የተሰጠን ሳይሆን ሰዎች በሚኖሩበት አካባቢ በዝግመተ ለውጥ ያመጡት ውጤት ነው፣ ለመግባባት ወይም ለመረዳዳት ያመጡት ውጤት ነው ብለው ያምናሉ ማለት። ስለዚህ ስለ ቋንቋ አጀማመር ያሉት መላምቶች እነዚህ ይሆናሉ ማለት ነው። ወደ ሁለተኛው ርዕሳችን እንሂድ። ስለ ቋንቋ ባህሪያት ነው የምናየው። እንግዲህ ቋንቋ ባህሪያት በጣም ብዙ አይነት ባህሪያት ቋንቋ ላይ አሉ። በጣም ብዙ። እዚህ ጋር ለምሳሌ አምስቱን ነው የገለጸው። ከአምስቱ ውጭ ግን ሌሎች ብዙ አይነት ባህሪዎች አሉት። ስለዚህ ዋና መሰረታዊ የሚባሉት ባህሪዎች ግን እነዚህ ናቸው። የመጀመሪያው ምንድነው? አንደበታዊነት። ቋንቋ ምን አይነት ባህሪ ያለው? አንደበታዊ ነው። አንደበታዊ ነው ማለት ምላሳችንን፣ ድዳችንን፣ ጥርሳችንን፣ ከንፈራችንን፣ ላንቃችንን ወይም ትናጋችንን በመጠቀም ወይም እነዚህ አንደበት ክፍሎችን በመጠቀም የምንናገረው ስለሆነ ምንድነው ማለት ነው? ቋንቋ አንደበታዊ ነው ማለት ነው። ሁለተኛው የቋንቋ ባህሪ ደግሞ እዝናዊነት። እዝናዊነት ማለት ምን ማለት ነው? መደመጥ መቻሉ ነው። ምን ማለት ነው? መደመጥ መቻል። ቋንቋ ይደመጣል። ለምሳሌ እኔ የማወራው በቋንቋ ነው። ስለዚህ እናንተ ደግሞ ትሰሙኛላችሁ። ስለዚህ ያ ምን ያሳያል ማለት ነው? እዝናዊ ባህሪ ነው የሚያሳየው። ስለዚህ እዝናዊነት ምን ማለት ነው ማለት ነው? መደመጥ መቻሉ። ከኔ የወጣው ቋንቋ ሌላ ሰው ጋር ሲደርስ በማዳመጥ ከዛ በኋላ ምን ያደርጋል? የራሱን የሆነ ግንዛቤ ከወሰደ በኋላ ደግሞ መልስ የሚያስፈልገው ከሆነ መልስ ይሰጠኛል ማለት ነው። ስለዚህ ሁለተኛው የቋንቋ ባህሪ ምንድነው ማለት ነው? እዝናዊነት የምንለው የቋንቋ ባህሪ ነው። ሶስተኛው የቋንቋ ባህሪ እንግዲህ ሞገደኝነት ነው። ሞገደኝነት ማለት ወይም ሞገድ ማለት እንግዲህ አየር አካባቢ ነው አይደል? ስለዚህ ሞገደኛ ነው ማለት ምንድነው ማለት ከተናጋሪው እስከ አድማጩ ጆሮ የሚሄደው በምንድን ነው? በሞገድ አማካኝነት ነው። ስለዚህ ከተናጋሪው በሞገድ አልፎ አድማጭ ጆሮ ላይ ይደርሳል ማለት። ስለዚህ ሶስተኛው የቋንቋ ባህሪ ሞገደኛ። ሞገደኛ ምንድን ነው ማለት ነው? ከተናጋሪው ወይም እኔ ከምናገረው እናንተ ጆሮ የሚደርሰው በምንድን ነው? በሞገድ አማካኝነት ነው። ስለዚህ ያኛው ምን ይሰጠዋል ማለት ነው? ቋንቋ ሞገደኛ ነው የሚባለውን ባህሪ ያሰጠዋል ማለት ነው። ሌላኛው ቋንቋ እንግዲህ ተለዋዋጭ ነው። ከአንድ ቦታ ወደ ሌላ ቦታ ወይም አሁን ያለው ቋንቋና ወደፊት የሚኖረው ቋንቋ ወይም የዛሬ 40 ዓመት ያለውን ቋንቋና ወደፊት አሁን ያለው ቋንቋ በአማርኛ እንኳን ምንድን ነው ይለዋወጣል። ስለዚህ ሌላኛው የቋንቋ ባህሪ ምንድን ነው? ተለዋዋጭ ነው። ምንድነው? ይለዋወጣል። Even if አማርኛ እያወራን ራሱ ከአንድ ቦታ አማርኛ እና ሌላኛው ቦታ አማርኛ ምንድን ነው ይለያያል። ስለዚህ ያ ምን ያሳያል ማለት ነው? የቋንቋ ተለዋዋጭነት። የቋንቋ ተለዋዋጭነት ማለት ነው በዚያ ቦታ፣ በዚያ ሁኔታ ወይም በዚያ አካባቢ ባለው context ቋንቋውን ይቃኙታል ማለት ነው። ስለዚህ ቋንቋ ምንድነው ማለት ተለዋዋጭነት ባህሪ ያለው። ሌላኛው ቋንቋ እንግዲህ ቶሎ አላቂነቱ ነው። ቶሎ አላቂ ማለት አላቂ ራሱ ማለት ምን ማለት ነው? መጨረስ ወይም ማለቅ። ቶሎ ደግሞ ያልቃል ማለት ምን ማለት ነው ማለት ነው? ያ ቋንቋ የሚጠቀመው ከሌለ ወይም የሚጠቀምበት ማህበረሰብ ከሌለ ያልቃል። ወይ ደግሞ ቋንቋዎች ምንድን ነው እየተረሱ በአዲስ እየተተኩ ይመጣሉ። ስለዚህ እሱ ምን ያሳየናል ማለት ነው? ቋንቋ ቶሎ አላቂነት ይኖረዋል ማለት ነው። ስለዚህ እነዚህ አምስቱ መሰረታዊ የቋንቋ ባህሪያት ናቸው ማለት ነው። እንድገማቸው እስቲ አንዴ ለእናንተ እንዲሆን። ስለዚህ የመጀመሪያው ምንድነው? የቋንቋ ባህሪው አንደበታዊ ነው። እንግዲህ አንደበታዊ ማለት አንደበታችንን ተጠቅመን ስለምንናገረው ማለት ነው። እንግዲህ አንደበት ላይ ምን ምን አለ? ድድ አለ፣ ምላስ አለ፣ ጥርስ አለ፣ ከንፈር አለ፣ ላንቃ አለ፣ ትናጋ አለ። ስለዚህ እነዚህን በሙሉ ተጠቅመን ነው አይደል የምንናገረው። ስለዚህ ያ ምንድነው ማለት ነው? ቋንቋው አንደበታዊ በአንደበት የሚነገር ያስብለዋል። ስለዚህ አንደበታዊነቱ ይሄ ነው። ሁለተኛው ቋንቋ እዝናዊ ማለት ምን ማለት ነው ማለት ነው? መደመጥ መቻሉ አይደል? ካላዳመጠን ቋንቋ አይደለም ማለት። ስለዚህ ቋንቋ ስለሚደመጥ ምንድን ነው ማለት ነው? እዝናዊ ባህሪ አለው ማለት ነው። እዝናዊ ባህሪ አለው ማለት ነው። ሶስተኛ ላይ ያወራነው እንግዲህ ቋንቋ ሞገደኛ ነው። ስለዚህ ሞገደኛ ነው ማለት እንግዲህ ከአንደበታችን ከድዳችንን በመጠቀም ምላሳችንን ወይ ጥርሳችንን ወይ ከንፈራችንን whatever የቋንቋ የሚያስፈልጉትን ተጠቅመን እኛ የተናገርነውን አድማጭ ጆሮ ለመድረስ ምን ያስፈልጋል ማለት ነው? በሞገድ ማለፍ ያስፈልገዋል ማለት ነው። ስለዚህ ቋንቋ ሞገደኛ ነው የሚለው የመጣው ከዚህ አንጻር ከተናጋሪው በሞገድ አልፎ የት ስለሚደርስ አድማጭ ጆሮ ስለሚደርስ ማለት ነው። ስለዚህ ቋንቋ ምንድነው? ሞገደኛ ነው የሚለው ይሆናል ማለት ነው። ተለዋዋጭነት ማለት ከአንድ ቦታ አንድ ቦታ፣ ከአንድ ክፍለ ዘመን ወደ አንድ ክፍለ ዘመን ስለሚለዋወጥ ቋንቋ ምንድነው? ተለዋዋጭ ነው ማለት ነው። ተለዋዋጭ ነው ማለት ነው። ቶሎ አላቂነት ማለት ምን ማለት ነው? የማንጠቀመው ከሆነ ያንን ቋንቋ አላቂ ነው። አላቂ ነው። አላቂ ነው ማለት ነው የሆነ ነገር በቃ የማትጠቀሙ ከሆነ ምንድን ነው ይቆማል አይደል? ስለዚህ የማንጠቀመው ቋንቋዎች ይቆማል። ለምሳሌ ክፍለ ዘመን በክፍለ ዘመን እንኳን ወይም አመት በአመት በመጨመረ ቁጥር እንኳን ያንን ቋንቋ ላንጠቀመው እንችላለን። ስለዚህ እሱ ያቆማል ወይም ይሞታል ማለት። ስለዚህ እዚች ጋር ምን አለች ማለት ነው? ቋንቋ ቶሎ አላቂ ነው ማለት ነው። ስለዚህ እንግዲህ የዛሬው ሁለት መሰረታዊ ነገር ለማየት ሞክረናል። አንደኛ ቋንቋ እንዴት ተጀመረ የሚለውን መላምቶች፣ ሁለቱም መላምቶች ሀሳባውያንና ቁስ አካላውያን የሚሉትን ለማየት ሞክረናል። ሌሎች ደግሞ የቋንቋ ባህሪያትን ለማየት ሞክረናል። ቋንቋ እንግዲህ ምን ምን ባህሪ አለው የሚለውን ነገር ለማየት ሞክረናል። ስለዚህ እናንተ ትጠቀሙበታላችሁ ብለን እናስባለን። ማንኛውም ጥያቄ ካላችሁ ስልካችንን በ0912072369 ላይ save ካደረጋችሁት በኋላ በዋትሳፕ፣ ኢሞ፣ ቴሌግራም ላይ ብታናግሩን ምላሽ የምንሰጥ ይሆናል። በተጨማሪም ደግሞ ማንኛውም ኦንላይን ላይ መማር የምትፈልጉ ተማሪዎች በ0912072369 ላይ ድጋሚ ብታናግሩን ምላሽ የምንሰጥ ይሆናል ማለት ነው። ስለተከታተላችሁን በጣም እናመሰግናለን። በሚቀጥለው class በሚቀጥለው period ጠብቁኝ። አመሰግናለሁ።